ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ቆያችሁ? በዛሬው ውይይታችን እንግዲህ አንድ ትልቅ ሀሳብ እናነሳለን። በተለይ እንግዲህ እንደሚታወቀው የእድገት ሁሉ መሰረት በሆነው ትምህርት ውስጥ ያለውን ጥረት በተለይ በተደራሽነት ላይ ባለፉት ጊዜያቶች በሀገራችን ሰፊ ስራዎች ሲሰሩ መቆየታቸው የሚታወስ ነው። ከዛ ጋር ተያይዞ ከፍተኛ ትምህርት ተቋማትም ተስፋፍቷል። ትምህርት ቤቶች ቁጥርም እየተበራከቱ መጥተዋል። ነገር ግን ደግሞ ትልቁ እንግዲህ የእድገት ሁሉ መሰረት ለሆነው ትምህርት ደግሞ ጥራት ያስፈልገዋል። ጥራቱ ላይ የኢትዮጵያ ትምህርት ላይ በርካታ ችግሮች ይነሳሉ። ስለዚህ ይህንን ችግር እንዴት አድርገን ነው መፍታት እና መቅረፍ ያለብን፣ ከማንስ ምን ይጠበቃል በሚሉ ጉዳዮች ላይ ውይይት እናደርጋለን። እንግዲህ እንደሚታወቀው በማህበራዊ ምሰሶ ተብለው ከሚገለጹ ዋና ዋና ምሰሶዎች መካከል አንዱ የትምህርት ቤቶች ናቸው። ትምህርት ቤቶች ደግሞ ከአጸደ ሕጻናት ጀምሮ እያለ ይሄድና እስከ ከፍተኛ ትምህርት ተቋማት ድረስ ይደርሳል። ስለዚህም ነው እንግዲህ ዛሬ ከአጸደ ሕጻናት ትምህርት ጀምሮ ምን ስራዎች እየተሰሩ ነው ለትምህርት ጥራት የሚሉትን ጉዳዮች እያነሳን ውይይት እናደርጋለን። እዚህ እንግዶቼ አራት እንግዶች አሉኝ። ከአዲስ አበባ ዩኒቨርሲቲ ነው የመጡት። ራሳቸውን በማስተዋወቅ ይጀምራሉ። ከትውውቅ እንጀምራለን። ከእርሶ።
እሺ፣ ባይለየኝ ጣሰው እባላለሁ። በአዲስ አበባ ዩኒቨርሲቲ በባህልና በማህበራዊ ሕይወት ላይ ነው ጥናት የማካሄደው። በኢትዮጵያ ቋንቋዎችና ባህሎች አካዳሚ ውስጥ ነው የምሰራው እና አሁን በዚህ በአጸደ ሕፃናት ትምህርት ላይ በተጀመረው ፕሮጀክት ላይ እየተሳተፍኩ እገኛለሁ።
ወደ እርሶ ልምጣ።
እሺ፣ አበበች ጉተማ እባላለሁ። እኔም የዚህ የአጸደ ህጻናት ከአዲስ አበባ ካለው ክሊቭላንድ ስቴት ዩኒቨርሲቲ ተመርቄ በዚህ በ early childhood special needs የሚባለው ማለት ነው፣ በልዩ ፍላጎት ሁሉንም ነው የሚያካትተውና በአጸደ ህጻናት በዛ ሰልጥኜ ነው የመጣሁት። ተመልሼ ነው ከአሜሪካ ማለት ነው።
ቢኒያም ገብረ ኢየሱስ እባላለሁ። የትምህርት ዝግጅቴ እንግዲህ የትምህርት አስተዳደር፣ በኋላ ደግሞ ስርዓተ ትምህርት ነው ያጠናሁት። መጨረሻ ላይ ደግሞ በዚህ በቅድመ መደበኛ ትምህርት ላይ ነው specialize ያደረግኩትኝ። በአጠቃላይ የትምህርት ባለሙያ ነኝ። እዚህ ፕሮጀክት ላይም የተለያዩ training ኦችን እሰጣለሁ። የተለያዩ ዩኒቨርሲቲዎችም አስተምራለሁ ማለት ነው።
ስሜ አበባየሁ መሰለ እባላለሁ። በአዲስ አበባ ዩኒቨርሲቲ የ clinical linguistics፣ በአማርኛው የ clinical ስነ ቋንቋ ረዳት ፕሮፌሰር ነኝ። በዚህ በትምህርት እና በተለይ ደግሞ ልዩ የመማር እክሎች፣ በጣም ውስን የሆኑ የመማር እክሎች ላይ ነው የትምህርት ዝግጅቴም አሁን የምሰራበትም። በዛ አካባቢ የህፃናት የቋንቋና ሌሎች እድገቶች ላይም ትኩረት አለኝ።
በጣም ጥሩ። በጣም እናመሰግናለን እንግዶቻችን። በጣቢያችን ስም እንኳን ደህና መጣችሁ እንላለን። እንግዲህ ከትላንት ዛሬ አሻግረን ስንመለከት በርካታ ነገሮችን እያስተዋልን ነው። እናንተም ደግሞ በዘርፉ የተለያዩ ጥናቶችን ታደርጋላችሁ። እንደው ትንሽ ከታሪካዊ ዳራውን ጀምርና እንደው የዚህ አጸደ ሕጻናት ትምህርት በተለይ እንግዲህ የቄስ ትምህርት ቤቶች ነበሩ፣ በእምነት ተቋማት ውስጥ መድረሳዎች ውስጥ የሚሰጡ ትምህርቶች ነበሩ። በዛን ሰዓት የነበረን አጠቃላይ እንቅስቃሴ ከትላንት ዛሬ እንዴት ነው የተመለከታችሁት? ምን ይመልካለው የሚለውን ከእርሶ ልጀምር።
እንግዲህ በአጠቃላይ ይሄ የአጸደ ሕፃናት ትምህርት የተጀመረው በሀገራችን ውስጥ፣ ከታሪክ ዳራው ስላልከኝ ነው። በሀገራችን ውስጥ ከ70ዎቹ ወዲህ ነው። 70ዎቹ ወዲህ ነው የተጀመረው። በትውፊት በእርግጥ የዚህ ሃይማኖታዊ ሕፃናት ከ5 ዓመት ጀምሮ በአብያተ ክርስቲያናት አካባቢ ትምህርቶችን የማካሄድ በጣም የረጅም ጊዜ ታሪክ ያለው ልምድ አላት ሀገሪቷ። ግን በዚህ በአጸደ ሕፃናት ትምህርትን በመመልከት ከ70ዎቹ ወዲህ ነው በሀገራችን ውስጥ የተጀመሩት። አሁን ቁጥራቸው የአጸደ ሕፃናት በሀገሪቱ ውስጥ ምን ያህል እንደሆነ አይታወቅም። እየተስፋፋ ግን መጥቷል። ይዞታውን ስንመለከት በጣም አሳሳቢ በሆነ ደረጃ ላይ ነው የሚገኘው። ምክንያቱም ከትምህርት በሕፃንነት ነው ያ ልጅና አትክልት በለጋነቱ መያዝ ያለበት ካላገኘ በፈለገ አቅጣጫ ሊያድግ ይችላል፣ በፈለገው ሁኔታ ሊሄድ ይችላል። እና ጠንካራ ትውልድ ለመገንባት ከስር ነው። ጠንካራ የሆነ የትምህርት የተማረ ኃይል ለማፍራት ከልጅነት ነው መጀመር ያለበት። ይሄ እንግዲህ በብዙዎቹ ሀገሮች የተሄደበት እና ውጤት ያገኙበት አሁን ባሉበት ደረጃ ላይ እንደምናየው ደረጃ የተደረሰበት ከህፃናት አንስቶ ነው። ከህፃንነት ላይ ያመለጠ ነገር ከጉልምስና ላይ ለመተካት አይቻልም።
የሁላችሁንም ሀሳብ እዚህ ላይ መቀበል ስላለብኝ ነው ወደ እርስዎ ልምጣ።
እሺ፣ early childhood ሲባል ከ0 እስከ 8 ዓመት ያለው እድሜ ነው። ይሄ ከ0 እስከ 8 ዓመት ያለው እድሜ ማለት ራሱ ይከፋፈላል። ከ0 እስከ 1 ዓመት ያለው የጨቅላነት ጊዜ ነው። ከ1 ዓመት እስከ 2 ዓመት ያለው፣ እስከ 3 ዓመት ያለው ደግሞ የእንትን ነው፣ የምንድን ነው ይሄ የህፃንነት ጊዜ ነው። ከዛ በኋላ ደግሞ ከ3 እስከ 4 እና እስከ 5 ዓመት ያለው preschool ነው የሚባለው፣ ትምህርት ቤት መደበኛ ትምህርት ያልገቡ ማለት ነው። ከዛ በኋላ እስከ 8 ዓመት ሲሆን 8 ዓመት ሶስተኛ ክፍል ይሆናሉ ተብሎ ነው expect የሚደረገው internationally ማለት ነው። እና ይሄ እስከ ሶስተኛ ክፍል ያሉት ልጆች ናቸው early childhood የሚባለው። እና ይሄ እድሜ ደግሞ በጣም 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 critical ነው። በጣም አንዳንድ እንግሊዝኛ ከጨመርኩ ይቅርታ አድርጉልኝና በጣም critical የሆነ እድሜ ነው። ለምሳሌ እስከ 5 ዓመት ይሄ የ brain development ወይም ደግሞ የአንጎላችን እድገት 85%ቱ እስከ 5 ዓመት ድረስ ነው የሚያድገው። በዚያን ጊዜ በዛች እስከ 5 ዓመት ባለችው እድሜ ውስጥ ከፍተኛ ስራ ካልተሰራ በስተቀረ ከዛ በኋላ እድገት የአእምሮ እድገት አይኖርም ማለት ነው። 15% ነች። ሰውየው 100 ዓመት እስኪሞላው ድረስ 15% ነው የሚቀረው። እስከ 5 ዓመት ካልተሰራ በስተቀረ ከዛ በኋላ learning disability የምትለው ምናምን everything ሌላ ይሄ በተፈጥሮ ለምሳሌ በማህፀን እያሉ ገና ሲጸነሱ ማለት ነው፣ ከጽንስ ጀምሮ የሚያጋጥማቸው ችግር አለ። በመወለድ ጊዜ የሚያጋጥማቸው ችግር አለ። ከተወለዱ በኋላ ደግሞ ከአካባቢና ከተለያየ ከሚያድጉበት አካባቢ ተጽዕኖ የሚያሳድርባቸው ነገር አለ። ያ ካልሆነ በስተቀረ ልጆች እስከ 5 ዓመት በጣም መሰራት ያለበት ነው። ያ በሌላው አገር የጤና ጥበቃ ሚኒስቴር ያገባዋል፣ ትምህርት ሚኒስቴር ያገባዋል። በአንድነት ነው የሚሰሩት ይሄንን ስራ ማለት ነው። ለምሳሌ የተወለደው ልጅ ችግር ካለው ከማህፀን ጀምሮ ክትትል አለ። ሲከታተሉ ልጁ ችግር ኖሮት የሚወለድ ከሆነ ከዛ ጀምሮ ነው treatment ኡ የሚቀጥለው ማለት ነው፣ ሕክምናው። ከዛ ይቀጥልና ደግሞ ልጁ ከተወለደ በኋላ ደግሞ ይቀጥላል። እና አሁን በልጁ ህይወት ውስጥ ባለሙያዎች ገብተው ከወላጅ ጋር የሚሰሩት ስራ አለ እና ከጤና ጥበቃም ጋራ ማለት ነው። እና ከዛ ልጁ እስከ 3 ዓመት ድረስ ከተሻለው normal ከሆነ ጥሩ ነው ማለት ነው። አለበለዛ ግን የመማሪያ እቅድ ይወጣለታል ከ3 ዓመት በኋላ ማለት ነው። ለሚቀጥለው የራሱ የሆነ አንድ document ይዘጋጅለታል ማለት ነው ልጁ። እና ምንድን ነው ይሄ እስከ 5 ዓመት ያለው እድሜ በጣም 85% እድገት አለ እስከ 5 ዓመት ስንል ይሄ አካባቢ environment የምንለው አካባቢው 50% ነው የሚያዋጣው ለዛ ለልጁ ለእድገቱ 50% ያዋጣል። አሁን ለምሳሌ በጠባብ ቤት በአፓርትመንት በምናምን የሚኖሩ ልጆችና በቤት የሚኖሩ ልጆች በ house የሚኖሩ ልጆች ይለያያል እድገታቸው፣ expression ኣቸው፣ ምናቸው፣ አገላለጻቸው። መንደር ውስጥ የሚያድጉ ልጆች ይሻላሉ እንትን ውስጥ ከሚያድጉት ድሃ ሆነው ማለት ነው። አፓርትመንት ላይ ያቺ ጠባብ ነች፣ አእምሯቸውንም ጠባብ ያደርገዋል። እና በዚህ እድሜ ውስጥ ልጆች እስከ 5 ዓመት እስከ 8 ዓመት ባለው ጊዜ ውስጥ ልጆች ምንም ሳያዘበራርቁ ወደ ሰባት ቋንቋ ከዛም በላይ መማር ይችላሉ። ከዛም በላይ። አሁን ምንድን ነው ያለው ችግር ምንድን ነው? በኢትዮጵያ ደረጃ እንግሊዘኛ እንዲማሩ force ይደረጋሉ። በዛን ጊዜ እንደውም ትምህርት አንድ ሪጂዮ ኤሚሊያ የሚባል curriculum አለ። እዛ እንዲህ ነው የሚሉት፣ nothing without joy ነው የሚሉት። ልጁ ካልተደሰተ መደሰት አለበት ያን ነገር ለማድረግ ማለት ነው። ልጆቹን የሚያስደስታቸው ነገር ነው መቅረብ ያለበት እና ልጆቹ ደግሞ የሚማሩት በጨዋታ መልክ ነው እንጂ force አይደረጉም። አሁን በቅርብ ጊዜ ያደረኩት ጥናት ከ Beyond Access ጋራ እዚህ አዋሳ ላይ እና ናዝሬት ላይ ነው የሰራሁት። አሁን እሱ ምንድነው የሚያሳየው። አሁን እነዚህ አሁን O class ኦች ጥሩ ጅምሮች ናቸው። በመንግስት ደረጃ በጣም ብዙ የሚጎድላቸው ነገር አለ። ግን መምህራኑና ለተማሪዎቹ ያለው setting at least መሬት ላይ መቀመጥ መቻላቸው ልጆቹ ጥሩ ነገር ነው። እዛም እዛም እየሄዱ እየዞሩ እና አሁን በግል ትምህርት ቤት ደግሞ ጥናት አድርጌያለሁ። እዛ ላይ ደግሞ የ2 ዓመት ልጅ ቢመጣ ወንበር ላይ ነው የሚቀመጠው እና እንትናቸው እንዴት ነው የሚያድገው? ይሄ physical የምንለው እንትን መሮጥ አለባቸው፣ መያዝ አለባቸው፣ ጡንቻቸው መጠንከር አለበት እና fine motor እና gross motor የሚባለው ማለት ነው። እና አስረው ስለሚያስቀምጧቸው generation ምንድን ነው የሚባለው? ይሄ ትውልዱ እያለቀ ነው። ትውልዱ እያለቀ ከበፊቱ ይልቅ። የቄስ ትምህርት ቤት ጥሩ የነበረው ለምንድን? አንደኛ በ4 ዓመት ነው የሚጀመረው ትምህርት። በሁለተኛ ደረጃ open air ነው። ልጆች እየሮጡ እየተጫወቱ ይሄ በጣም እንደዚህ የታፈነ ነገር ነው እና ስለዚህ አጥኑ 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 መባል የለባቸውም ልጆች እስከ 5 ዓመት። አዎ፣ እስከ 5 ዓመት በጨዋታ መልክ ነው ቁጭ ይላል። ራሳቸው እየነካኩ እያዩ ትምህርት የለም ማለት አይደለም። Systematically አስተማሪው systematically ነው ማቀድ ያለበት እንጂ ይሄንን A በሉ B በሉ table በሉ እንደውም በአብዛኛው እንግሊዘኛ ነው እና ስለዚህ አንደኛ ደግሞ wrong እንግሊዘኛ ነው የሚማሩት፣ የሚችሉም አይደሉም አስተማሪዎቹ ራሳቸው። እና አሁን በመንግስት ትምህርት ቤት ላይ ትንሽ እንትን ይታያል፣ ተስፋ ይታያል። ተስፋ አለ። O class በጣም ጥሩ ነው። እኔ አሁን O class ሶስት O class ናዝሬትና እዚህ ላይ አይቻለሁኝ። ደህና ናቸው። ትንሽ እንትን ነው፣ crowded ነው። የእድሜ ችግሮች አሉ። ትልልቆችም እዚህ በተለይ ከገጠር ሲመጡ እዛው O class ነው የሚገቡት የ12ቱም የ13ቱም ዓመት ግን ቢሆንም በጣም ቆንጆ ጅምር ነው ያለው እና ይሄ ነው affect የሚያደርገው። ልጆቹ በራሳቸው ቢማሩ መጽሐፍት ደግሞ በየ corner ኡ መቀመጥ አለባቸው ቢያነቡም ባያነቡም። አሁን እዚህ የለም።
ወደ እሱ እንመጣለን። ምን መደረግ አለበት? ታሪካዊ ዳራውን እንጨርስና ወደዚህ እንመጣለን። ምንድን ነው እስኪ ምልከታ የሁሉንም መቀበል ስላለብኝ።
እሺ፣ እንግዲህ እዚህ ዶክተር ብለውታል የአጸደ ሕጻናት ትምህርት። አሁን ደግሞ ከቅርብ ጊዜ ወዲህ የዚህ የቅድመ መደበኛ ትምህርትና እንክብካቤ ነው የምንለው። ብቻ በአጠቃላይ ትምህርትን ስናነሳ ኢትዮጵያ ውስጥ በተለይ ደግሞ የዚህ የቅድመ መደበኛ ትምህርት ወይም ደግሞ ለሕፃናት የሚሰጠውን ትምህርት ስናነሳ አዲስ ክስተት አይደለም ለኢትዮጵያ፣ ሰው ዘመናትን ያስቆጠረ ነው ማለት እንችላለን። ካልታወቀበት ጊዜ ጀምሮ እንኳን ብናስብ ክርስትና እስከገባበት ወይም ደግሞ አንዳንድ ጊዜ እስከተሰበከበት አራተኛው ክፍለ ዘመን በቄስ ትምህርት ቤት ይሰጥ ነበር ለሕፃናት ትምህርት። በኋላ ላይ ደግሞ በሰባተኛው ክፍለ ዘመን ላይ ደግሞ እንደዚሁ ተመሳሳይ የሆነው ለሕፃናት ትምህርት በመድረሳ በኩል ለሕፃናት ትምህርት ይሰጥ ነበር። ዘመናዊ የምንለውም የዚህ የቅድመ መደበኛ ትምህርትም አጭር ጊዜ ታሪክ አይደለም ያለን። 1900 ድሬዳዋ ላይ ነው የጀመርነው። ስለዚህ 100 ዓመታት አስቆጥረናል። ስለዚህ በሃይማኖት ተቋማትም ይሁን በዘመናዊ መልኩም ስናስበው ለሕፃናት ይሰጥ የነበረው ትምህርት የአጭር ጊዜ ኩነት አይደለም ማለት ነው። ስለዚህ ሰፊ የሆነ ታሪክ ያለን ግን ከዛ ጊዜ ጀምሮ ያለው ለሕፃናቱ ይሰጥ የነበረው ትምህርት ምን ይመስላል የሚለው እንግዲህ ከጊዜ ወደ ጊዜ በተለያዩ አተያይ የተለያየ ብያኔዎች ይሰጡታል። በአጠቃላይ ግን ስናስብ ኢትዮጵያ ለሕፃናት ትምህርት ያስፈልጋል። በተለይ እንደው አንዱን እንኳን ብናነሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሰጥ የነበረው የቄስ ትምህርት ቤት ብዙዎቹን በዛ ውስጥ ያለፉ ናቸው። ምን ነበር እሳቤው? አንድ ልጅ በ4 ዓመቱ በአራተኛው ወር በአራተኛው ቀን የዚህን ትምህርት እድል ካገኘ ቀጣይ ሕይወት ሁሉ የሰመረ ነው ተብሎ ሁሉ ይታመን ነበር። ስለዚህ ለሕፃናት የምንሰጠው ትምህርት አዲስ ነገር አይደለም ማለት ነው። እንግዲህ አሁን ላይ እንግዲህ በዚህ በተለይ በዘመናዊ ብለን እንግዲህ ከ1900 ጀምረን ቅድም እንዳልኩት ድሬዳዋ ላይ ነው የተቋቋመው። ያ ግን በወቅቱ የተቋቋመው ትምህርት ቤት እርግጥ ለኢትዮጵያውያን አልነበረም። በወቅቱ የባቡር ሀዲድ ሊሰሩ ለመጡ የፈረንሳውያን ልጆች ለነሱ የተቋቋመ ነው። ስለዚህ ያንን ነው መሰረት አድርገን እንግዲህ ዘመናዊን ደግሞ ይዘን የቀጠል ነው ማለት ነው። አሁን ላይ ስናይ ሁለቱም አልተዋሃደም፣ ተነጥሎ ነው የሄደው። በተለይ እንግዲህ በዚህ በሃይማኖት ተቋማት የሚሰጡ ትምህርቶች በተለይ ጥቂት ቦታዎች ካልሆኑ በስተቀር አሁን በስፋት አናገኛቸውም። ግን ይሰጥ የነበረው እንግዲህ ኢትዮጵያ በአብዛኛው ለሕፃናት ትምህርት በዚህ በሃይማኖት ተቋማት ስር ነው። ዋና ዋና ከተሞች ላይ እንግዲህ ከ1900 ጀምሮ ደግሞ በተለይ ዋና ዋና ከተሞችን መሰረት አድርጎ ሲሰጥ የኖረ ትምህርት ነው ማለት ነው። ስለዚህ አዲስ ነገር አይደለም ለኢትዮጵያ ለማለት ነው። ዘመናትን አስቆጥረናል።
ጥሩ ነው። እንግዲህ ከሞላ ጎደል በጣም እታች እርከን ላይ የከፍተኛ ትምህርትም ይሁን የቅድመ መደበኛም የ primary education ይሄም የአንደኛ ደረጃም የሁለተኛ ደረጃም ትምህርት በማስፋፋት ደረጃ በሀገራችን ጥሩ ስራ የሚባል አለ። አንዳንድ ሰዎች አይ እንደው ይሄ ማዳረስ ስራው ተቸኩሎ ባንዴ አጥለቀለቅ ነው፣ ቀስ እየተባለ ቢስፋፋ ዩኒቨርሲቲዎች አንዴ ከስንት ከ20 ምናምን ወደ 40 እንደዚህ ሆነ፣ ቀስ እየተባለ ጥራትን build እያደረግን ብንሄድ ነበር የሚሉ ሰዎች አሉ። የሆነ ሆኖ አሁን የትምህርት ተደራሽነትን ትምህርትን ከማድረስ አንጻር ደህና የሚባል ደረጃ ላይ ነው ያለ ነው። አሁን ጭንቅ የሆነው እነሱ ቀድመው ካነሱት ከዚህ ከልጅነት ጀምሮ ከሚሰጠው ትምህርት አንስቶ all the way to ይሄ የ tertiary ከፍተኛ ትምህርት እስከምትለው ደረጃ የሚታየው ከባድ አስጨናቂ የሆነ የትምህርት ጥራት ችግር አለ። መንግስትም ያንን እውቅና ሰጥቶ ኧረ እባካችሁ እንዴት ነው ይሄ ትምህርት ጉዳይ እየተባለ ያለበት ነው። እና የትምህርት ጥራት ችግርን በተለይ እኛ ዩኒቨርሲቲ አካባቢ ያለን ሰዎች ልጆቹ ያው ግርድፉም ስልቁም ነው የሚመጣው። አሁን በአብዛኛው ልጆቹ ስናይ በዩኒቨርሲቲ ደረጃ ማንበብ የሚቸገር ልጅ ማግኘት ያስጨንቃል ያስጨንቃል። እና basic literacy ይሄ በጣም የረቀቀ የእውቀት ነገር ሳይሆን መሰረታዊ የሆነ የ literacy ይሄ የመሰረታዊ ትምህርት ጉዳይ ሆኖ ዩኒቨርሲቲ ላይ ሲመጣ ያስጨንቃል እንደ ሀገር። እና ፕሮጀክት እያሉ Beyond Access እያሉ ሲጠቃቅሱ ስለነበረ ይሄ ነው እንግዲህ አሃ የዚህ ሀገር የትምህርት ጥራት እንግዲህ እዚህ ከደረሰ እንደ ዩኒቨርሲቲ፣ እንደ ከፍተኛ ትምህርት ተቋም ወይም እንደ ዜጋም እንደሚመለከተው ዜጋም ምን ማድረግ ይቻላል ተብሎ Beyond Access የእንግሊዝኛ ቃሉ ነው። በአማርኛ ከተደራሽነት ባሻገር የትምህርት ተደራሽነት ከሞላ ጎደል ተሳክቶልናል እያለን ነው። እና እስቲ ይሄን ትምህርት ከማዳረስ ባሻገር ምን እንስራ ነው Beyond Access ነው የሚለው የፕሮጀክቱ ስም። እና በተለይ ደግሞ early grade መሰረታዊ ይሄ የመጀመሪያ የልጆች የመጀመሪያ እድሜ ላይ ያሉ የመሰረታዊ ትምህርት ክህሎቶችን ካላሳደግን፣ በተለይ ደግሞ ምንባብ ማንበብን የንባብ ክህሎትን ካላሳደግን፣ ንባብ ካልቻለ አንድ ልጅ ሳይንስ ሊረዳ አይችልም፣ ባዮሎጂ ሊረዳ አይችልም ወዘተ። ስለዚህ ቋንቋውን ተጠቅሞ በቋንቋ ነው ያው ቻናል ነው አይደለም ማስተላለፊያ ነው። እና ያንን ማስተላለፊያ በደንብ ካልጠረግን እውቀት ሊፈስ አይችልም።
ጥሩ። የዚህ አሁን ታሪካዊ ዳራውን አነሳን። ታሪካዊ ዳራውን ካነሳን በኋላ የታዩ ጉድለቶች ብለን የምንጠቃቀሳቸው ነገሮችም አሉ። ክህሎቶች ነበሩ። አሁን ቅድመ መደበኛ አጸደ ሕፃናት ውስጥም ትላንት ከነበረው አውቀንም ይሁን ሳናቅ ብዙ ጥፋት ልንላቸው የምንችላቸውን ነገሮች እየተከተሉ ነው የመጡት። ስለዚህ ከክህሎት ደግሞ የቋንቋ ክህሎቶች ውስጥ እናንተ እንደ ዘርፉ ባለሙያ ብዙ ስራ ትሰራላችሁ። ማንበብ የሁሉ ነገር መሰረት ነው ይባላል። ማንበብ ሙሉ ሰው ያደርጋል ይባላል። እውነት ነው። የተሻለች ዓለምን ለመመልከት ማንበብ ያስፈልጋል። ለዛም ነው የሚያነብ ሕዝብ ደግሞ የሚያድግ ትውልድ የሚሆነውና ከዚህ አንጻር እንደው የምንባብ ጥናት ያደረጋችሁት ነገር አለ ወይ? የተመለከታችሁት ነገር አለ ወይ ከትላንት ዛሬ የሚለውን ነገር እናንሳና ኃላፊነት አለባችሁ። ኃላፊነት እንዳለበት ተቋም ምን እያደረጋችሁ ነው የሚለውን እንመለከታለን። ከእርሶ ልጀምር።
ያው Beyond Access ከተደራሽነት ባሻገር ብለን እንትን በተጀመረው መሰረት የተካሄዱ ጥናቶች አሉ፣ እየተካሄዱም ያሉ አሉ። በተለይ በምንባብ ላይ ተብሎ በየእንትኑ ምን ያህል ፍጥነት ምን ያህል የመረዳት እንግዲህ ማንበብ ማለት አንዱ መረዳት ነው፣ ሀሳቡን ማግኘት መቻል። ሌላው ደግሞ ያው በፍጥነት ፈጥኖ የማንበብ እነዚህን ሁሉ ጨምሮ የሚሄድ ነው። ራሱ skill ኦቹ የተለያዩ፣ ማንበብ ሲባል እንዲያውም መጻፍንም ይጨምራል። አብረው የተያያዙ ናቸው። ምክንያቱም ፊደሉ ራሱ image ነው ማለት ምስል ናት። ፊደሏ ምስል ናት። የራሷ ትምህርትነት አላት። ምስል ናት እና እነዚያን ነገሮች ሁሉ ይዞ የተለያዩ ክህሎቶችን ይጨምራል። በዚያ ላይ ገና ወደፊት ባሉት ዓመታት የምናካሄዳቸው ናቸው። ግን በአጠቃላይ ግን ለሕፃናት ተብሎ ለአጸደ ሕፃናት ምንባብ እየተባሉ የሚቀርቡ በ50 ዓመታት ውስጥ በአማርኛ ለሕፃናት ተብሎ የተጻፈው በ1961 ዓመተ ምህረት ነው።
ከዛ ወዲህስ?
61 ዓመተ ምህረት የተጀመረው የመጀመሪያውን ያገኘሁት። አሁን በአማርኛ እንደምገምተው ከ300 በላይ መጽሐፍት ለአጸደ ሕፃናት ተብሎ የተጻፉ አሉ። እነዛን ለማጥናት ቀድመን ደራሲያንም ተርጓሚዎቹም ሰዓሊዎቹም እንዴት ከእድሜ አንጻር እያቀረቡላቸው እንዳለ፣ ይሄ ነገር ከእድሜ አንጻር የሚባለው ይሄ በጣም ቁልፍ የሆነ ሀሳብ ነው። ቅድም እንደተነሳው በሳቸው በኩል የህፃንነት ዘመኖች በሳይንቲስቶች ተከፋፍለዋል። ዘመኖች ይቺ አሁን እስከ 5 ዓመት ያለችው ቁልፍ ናት። ሁሉንም ነገር በቃ የሚሸምቱበት እንትን ነው ያ ደረጃ እና በዚያ ደረጃ ላይ ላሉ፣ ቀጥሎ ደግሞ ከ5 እስከ 7 እስከ 8፣ ከ8 እስከ 11፣ ከ11 እስከ 15 እስከ 16 ተብለው ይከፋፈላሉ። ለአጸደ ሕፃናት የሚለው ያው ከ3 በእኛ እንኳ በ3 አይቻል ከ4 እስከ 8 ዓመት ድረስ ውስጥ ያሉት ናቸው። ይህ ወሳኝ ነው። ለአጸደ ሕፃናት እየተባሉ የሚጽፈው ከ300 በላይ መጽሐፍት በአማርኛ ተጽፈዋል። ስለዚህ እነዚያ መጽሐፍት ከእድሜ አንጻር፣ ከቋንቋ ችሎታቸው አንጻር፣ ከእድሜ ማለት እድሜ ማለት እውቀታቸውን ይጨምራል። አንድ ሕፃን እስከ 8 ከ4 ከ8 ዓመት ያለ ሕፃን ስንት ቃላት እንደሚያውቅ ሳይንቲስቶች ያውቁታል። ስንት ቃላት እንደሚያውቅ ከ4 እስከ 8 እድሜ ነው እንግዲህ እየነገርኩ ያለው። ከ4 እስከ 8 ምን ያህል እውቀት ሊኖራቸው እንደሚችል፣ ያ እውቀትም ደግሞ ባደጉበት አካባቢ ውስጥ በአውድ ውስጥ ነው የሚታይ። እንበል አሁን በእንግሊዝ ሀገር ያሉት ህፃናት እስከ 8 ዓመት ድረስ ሊያውቁት የሚችሉትን የእኛ ህፃናት አያውቁትም። የአፍሪካ ህፃናት አያውቁትም። ያሉበት ማህበራዊና ባህላዊ ኢኮኖሚያዊ context አውድ የተለየ ስለሆነ፣ የሚኖሩበት የአካባቢ የተፈጥሮ ምንጮች ሁሉ፣ ለምሳሌ በአውሮፓ የሚገኘው እንስሳ በ equator በዚህ በምድር ወገብ በሚገኙት እንስሳት፣ እነዚህ የተፈጥሮ እንትኖች ናቸው እና ከዛፉ፣ ከእጽዋቱ፣ ከአዕዋፉ፣ ከእንስሳት ጀምሮ እድሜ ጋር የተያያዘ እስከ 8 ዓመት ድረስ ምናልባት አራት አምስት መንደሮች ውስጥ ህፃናት ሊያውቁ ይችላሉ፣ ቀበሌዎች ውስጥ። ከዚያ ውጭ ያለውን የማህበረሰብ ስፋት ሊያውቁ አይችሉም። ስለዚህ ከእድሜ አንጻር እነዚህ መጽሐፍት ባለፉት ከ61 ዓመተ ምህረት ጀምሮ እስከ 2011 ድረስ ለህፃናት ከተጻፉት መጽሐፍት ወደ 300 ሊሆኑ የሚችሉ መጽሐፍ የኔ ግምት ነው። ያው እኛ record ስለሌለን ስለማናገኝ ይሄ ግን እንደ ናሙና ተወስደው ወደ 30 በላይ መጽሐፍት ግምገማ ተደርጓል። በየዓመቱ ያለውን እነዚያ መጽሐፍት ለነዚህ ህፃናት ለአጸደ ህፃናት ከ4 እስከ 8 ዓመተ ምህረት አንድ በቋንቋ ክህሎታቸው ይታወቃል። ያን እንደ መሰረት አድርጎ በእውቀታቸው በልምዳቸው የሚያውቁት ነገር ምን ያህል ነው? እነዚህ ነገሮች ተወስደው መስፈርቶች ወጥተው ጥናት ተካሂዷል። በአብዛኛውም ደግሞ በአማርኛ ስለሆነ ሁላችንም ያው እንትን የሚገኘው ጸሐፍቱም ደግሞ በአማርኛ ሲጽፉ ስለቆዩ ተርጓሚዎቹም ከውጭ እንትን ለህፃናት ይሆናሉ እያሉ የተረጎሟቸው እነዚህ ምን ያህል ለእኛ ህፃናት ተስማሚ ሆነው ቀርበዋል ብለን ስናይ የጥናቱ የሚያመለክተው አስደንጋጭ ነው። አንደኛ ደራሲዎች ለማን እንደሚያቀርቡ አያውቁም። ይሄ ነው ችግሩ። በቃ ደራሲዎች የተወሰኑ የግድ ማወቅ ያለባቸው ነገሮች አሉ። አንድ የህፃናትን እውቀት ደረጃ፣ ሁለት የህፃናትን የቋንቋ እውቀት ደረጃ ከአካባቢያቸው ጋር በተያያዘ ይህን pragmatic aspect የሚሉት ነው። ማለት በተግባር ህፃናት በዚያ በመንደራቸውና በአካባቢያቸው የሚባለው ምንድን ነው? እነዚያ ህፃናት በሀገራቸው ውስጥ ያለው ነገር ምንድን ነው? አሁን ለምሳሌ ዝርዝር ጊዜ እንዳንወስድብህ እንጂ በጣም አስደንጋጭ የሆኑ ውጤቶች ናቸው የተገኙት። ይህን ጥናት ተካሂዷል። 30 ላይ በተደረጉት የደራሲያን፣ ተርጓሚዎች፣ ሰዓሊዎች እና ዲዛይን የሚሰሩት ሁሉ መጽሐፉ ዲዛይን ለህፃናት የተለየ ነው። ለአዋቂዎችና የአዋቂዎች ዓለም የተለየ ነው። የህፃናት ዓለም የተለየ ነው። ይሄ በሳይንስ በጣም በጥልቀት የተሰራ በተለይም ባለፉት 60 ዓመታት ውስጥ በጣም አስገራሚ የሆኑ በዓለም አቀፍ ደረጃ የተሰሩ ስራዎች አሉ እና ደራሲዎቻችን፣ ተርጓሚዎቹ፣ አስተማሪዎቹ ራሳቸው ያን ተቀብለው ወይም ወላጆች የሚያነቡላቸው እነዚህን ሁሉ አካቶ እንግዲህ ቤተሰብን ጨምሮ ነው እንትን የሚያደርግ። እና አሁን ስንመለከተው አንደኛ ብዙ ነገሮች ለህፃናት ሊቀርቡላቸው ከሚገቡ የስነ ጽሁፍ የህፃናት ስነ ጽሁፍ አይነቶች ውስጥ የተገኙት ሶስት ብቻ ናቸው። ሶስት ብቻ ማለት ይቻላል። በስፋት የተገኙት ሶስት የህፃናት ስነ ጽሁፍ አይነቶች ናቸው። አንድ ፊደል ማስተማር አንዱ አይነት፣ ሁለተኛው ተረቶችን የመውሰድ ነው። እነዚያን ተረቶች እንትን የማድረግ ነው። የ folktales tales የሚባሉ። ሌላው ደግሞ ታሪኮች ተብለው የሚያዙ የግለሰብ ታሪክ ለምሳሌ ስለ አባቶቻቸው፣ ስለ ጀግኖች፣ ስለምን ታሪክ የሚነገር፣ ስለ ልጆች ታሪክ፣ ይሄ ራሱን የቻለ አንዱ የህፃናት ስነ ጽሁፍ ዘርፍ ነው። በስዕል የተደገፉ ታሪኮች፣ በስዕል የተደገፉ ፊደሎች ማለት ነው። ለምሳሌ ቀደም ሲል በ61 ዓመተ ምህረት የታተመ አንድ በትምህርት ሚኒስቴር የታተመ መጽሐፍ ስዕላዊ ፊደል የሚል ነው። እኛ የተማርንበት ማለት ነው። አሁን ስዕላዊ ፊደል በግ ይላል፣ በጓ ላይ በ ተጽፋለች።
እዚህ እላይ ላይ ከዚያ ይህ በግ ነው፣ ይህ እንትን ነው እያለ ይሄዳል። በጣም ማለት ስልት በተሞላበት ሁኔታ ልጆች ምንም በማይረሱት ሁኔታ የተሰራ ድንቅ የሆነ ስራ አንድ አለ። በ63 ዓመተ ምህረት ደግሞ የተሰራ ሁለት መጽሐፍት ብቻ ናቸው ብቃት ያላቸው ሆነው የተገኙ ከነዚህ ውስጥ። ከዚያ ውጭ ያሉት ግን እጅግ አስደንጋጭ ናቸው። አንደኛ አረፍተ ነገሩ በጣም ረጅም ነው። የህፃናት እስትንፋስ አይችልም። በባዮሎጂ የህፃናት ሳምባ አይችለው ረጅም አረፍተ ነገር። በአሁኑ ጊዜ ደግሞ እነዚህ የሚጽፉ ሰዎች ራሱ ለህፃናት ስነ ጽሁፍ ስልጠና ወስድ ኖሯቸው አይደለም፣ እነሱም የሚፈልጉትን እንጂ የህፃናትን የእድሜ ደረጃ መጥነው የቀረቡላቸው እንዳልሆኑ ውጤቶች የጥናት ውጤት የሚያመለክት ሆኖ አግኝተነዋል። ለምሳሌ አሁን የአዋቂዎች ዓለምና የህፃናት ዓለም የተለያየ ነው ብለናል። ህፃናት በመጫወት ነው መማር የሚችሉት። ህፃናት በማስደንገጥ መማር አይችሉም። በቃ ከዚያ ወደ ትምህርት ቤት ለመሄድ በቃ እንትን ይላሉ። ህፃናት አጫጭር አረፍተ ነገሮች እስከ 8 እስከ 10 ቃላት ያሉትን ግፋቢል እስከ 10 ከዚያ በላይ መሄድ የለበትም። ምክንያቱም scientifically የሰውነታቸው የእድገት ያን እስትንፋስ አይችሉትም። ያን አንብቡ ሲባሉ አይችሉም። አጫጭር ነው መሆን ያለባቸው አረፍተ ነገሮች። የፍቅር እስከ መቃብር ላይ እንዳለው የአዝሙር እየፈሰሰ የሚሄደውን ምንም ለህፃናት አንብብ ብለን ብናስገድደው በቃ መጽሐፉን ጠልቶት ሁለተኛ ማንበብ አይፈልጉም። በህፃንነታቸው ደንግጠው ይቀራሉ። ይሄ በጣም ብዙ የተጠና ከሌሎቹ ሀገሮች ልምዶች ወስደን ዝም ብለን ስናስተያየው እውነትም ደግሞ ከህይወታችንም ካመጣጣችንም ደግሞ ስናየው መስፈርቶችን ጥለን ስንመለከታቸው ለህፃናት እየቀረቡ ያሉ መጽሐፍት በጣም በጣም አሳሳቢ ደረጃዎች እና ምንድነው ብዙ እንዳላበዛብህ ምን የተደረጉ ጥናቶች አሉ የሚለው ነው። አሁን እሳቸውም እየተሞከሩ ያሉ ነገሮች የአብነት ትምህርት ቤቶችም አሁን ለምሳሌ ጥናቱ ላይ ግን እጅግ በጣም ሳይንሱ ከህፃናት የእድሜና የእድገት ደረጃ ጋር፣ እድገት ስንል ይቺ የእውቀታቸውን ብቻ አይደለም፣ ምንድነው structural functional የሆነ competence ብቃታቸው፣ አካላቸው፣ የነርቮ
ተመጣጣኝ የሆነ ከሰውነት ክፍላቸው ጋር ተመጣጣኝ የሆነ።
ያ ሁሉ ተመጣጥኖ ታስቦበት የሚሰራ ነው። ግን መኖሩ ጥሩ ነው። ዳሩ ግን አንደኛ የአረፍተ ነገሮቹ መርዘም በጣም ሁለተኛ ህፃናትን የሚማርኩ ስዕሎች አይደሉም እየቀረቡላቸው ያለው። ፎቶኮፒ ያነሱና ምን ያረጉና ምንም በቃ አይኑም ጥርሱም ወይም አንዳንዴ በቃ ምንም ቅርጹ የማይታወቅ ስዕል ያን ሲያዩት ልጆች በጣም ትልቅ በዚያች እድሜያቸው በጣም ጥንቃቄ ሊደረግላቸው በሚችለው እድሜ ውስጥ እንዲያነቡት የተደረጉ ያሉት በትምህርት ቤትም አሁን ለምሳሌ አሁን ቀጥለን ለማየት በሚቀጥሉት ዓመታት በቀሪዎቹ ለማየት የተሞከረው በትምህርት ሚኒስቴር የሚዘጋጁ አሉ። ከደራሲያን ውጭ ድጋፍ ሰጭ ናቸው እነዚህ የደራሲያን። በትምህርት ሚኒስቴር ደግሞ የሚዘጋጁትን in fact ታይተዋል፣ አይተናቸዋል። ያለው ሁኔታ አንደኛ እድሜያቸውን ጠብቆ የሚቀርብ ነገር አይደለም፣ ከርዕስ አመራረጡ ጭምር እና በአጠቃላይ በጣም አሳሳቢ የሆነ ሁኔታ ላይ ነው ያለው። ጥናቶች እስካሁን ያደረግናቸው ጥናቶች የሚያመለክቱ።
ጥናት ላይ የሚያነሱልኝ ነገር ካለ።
እሺ፣ እኔ አሁን ባለፈው ያነሳሁት ጥናት ማለት ነው እና ያነበብኳቸውም አሉ። አሁን ፕሮፌሰር ባየልኝ ያለው ነገር እንዳለ ሆኖ ማለት ነው። እና ያየሁት ነገር ምንድን ነው? አንደኛ መጽሐፍ የለም። መጽሐፍ በእነዚህ በ O class ምናምን አካባቢ መጽሐፍ የለም። የመደበኛ መጽሐፎች ካልሆኑ በስተቀር እስከ ሶስተኛ ክፍል ከ1 እስከ 3 አላቸው። እዛ ግን የላቸውም። እነዛን መጽሐፎችም ለማየት ሞክሬያለሁኝ እና ከልጆቹ እንትን ጋር authentic ናቸው። Authentic ማለት ይሄ ከነሱ ህይወት ጋር የሚሄዱ ናቸው ወይ፣ የሚያውቋቸው የሚጓጉላቸው ናቸው ወይ ታሪኮቹ ሲባል ደግሞ አይደሉም። እና gender balance ኣቸውም ይሄ የጾታ እንትናቸውም balance ኡ ልክ አይደለም። ወደ ወንዶች ያደላል፣ ግን practically በተግባር ግን ሴቶች ናቸው more achievers የሆኑት በአሁኑ ማለት ነው። በአሁኑ በአዲሱ ግን ምንድን ነው ይሄ የመጽሐፎች እኔ አሁን እዛም አስተምሬያለሁ፣ አሜሪካን ሀገርም አስተማሪ ነበርኩኝ እና ምንድን ነው የሚደረገው? በየ corner ኡ corner ኦች አሉ። አሁን እነዚህ ገና ጅምር ስለሆነ ገና ጅምር ነው እንትን ገና ጥሩ ነው የምለው አስተማሪዎቹ እዛ መኖራቸው፣ O class መኖሩ፣ ምንጣፍ መሬት ላይ መኖሩ በጣም ጥሩ ነገሮች ናቸው። ግን መጽሐፍ የሚባል ነገር የለም። መጽሐፍ አሁን ልጆች ከተወለዱ ጊዜ ጀምሮ በየእንትናቸው ይቀመጣሉ። አሁን nursery ምናምን ይገባሉ እና ከዛ መጽሐፍ ይነበብላቸዋል። ቁጭ ማለት ሲጀምሩ መጽሐፍ ይሰጣቸዋል። እንደ እንትን እንደ መጫወቻ አይነት መኪና ሊሆን ይችላል ቅርጹ ምናምን ይገላልጣሉ፣ ያያሉ። አፍ ሲፈቱ በራሳቸው የመሰላቸውን ይናገራሉ። ስለዛ ታሪክ ማለት ነው። እንትና እንዲህ እያደረገች ነው፣ ወደዚህ ሄደች፣ መኪናዋ እንደዚህ ያደረገች ምናምን፣ colored ናቸው። አሁን እዚህ ያሉ መጽሐፎች አሁን ለምሳሌ የሶስተኛ ክፍል መጽሐፍ መሰለኝ፣ የሁለተኛ ወይም የሶስተኛ ክፍል መጽሐፍ ልጅቷ ቀይ ቀሚስ ለብሳለች ይላል፣ ጥቁር ነው፣ color የለውም። አረንጓዴው መጽሐፍ ይላል፣ ይሄ መጽሐፍ አረንጓዴ ነው ይላል፣ ግን ጥቁር ነው። እና ልጆች በዚህ እድሜ color በጣም ይስባቸዋል። እንዲያነቡ ከተፈለገ color plus ደግሞ በየ corner ኡ አሁን ለምሳሌ በዚህ ደረጃ በ O class ና በነዚህ በ preschool የምንላቸው እስከ 3፣ 4፣ እስከ 5 ዓመትም ሊሄድ ይችላል። በዛ ደረጃ ያሉ ልጆች በየሚጫወቱበት እንትን እዚህ የእንትን የ kitchen area አለ፣ library አለ፣ እዚህ ጋር block area አለ፣ እዚህ ጋር ምናምን አለ። በየዛ ቦታ መጽሐፍ ይቀመጣል። አሁን ምንድነው ልጆቹ እዛ ብድግ አድርገው ያያሉ ቢፈልጉ ማለት ነው። እና እንደዚህ አይነት ነገሮች አሁን ለምሳሌ እዚህ የሉም። ገና ገና ጅማሬ ስለሆነ ምንም አይፈረድም፣ ገና መጀመሩ ነው። ግን ምንድነው መጽሐፎች በብዛት መኖር አለባቸው። መጽሐፍም ባይሆን flyer ኦች ለምሳሌ እኔ ልጅ ሆኜ ትዝ የሚለኝ ነገር በኃይለ ሥላሴ ጊዜ ነው እና ስማር ምናልባት አንደኛ ክፍል ሆኜ ሊሆን ይችላል እና አርብ አርብ የሚሰጡን እንትን ነበረ፣ flyer ነገር ነበር። ተረክ ታሪክ ነው፣ እቤት ሄደን እንድናነብ ማለት ነው። ድንብላልና ቁዝር፣ ቁዝርና ድንብላል ይላል እና dialogue ነው። ድንብላል ይልና ትናገራለች፣ ስዕሏ አለ እንደዚህ ድቡልቡል ያለች ነገር። ቁዝር ደግሞ ሆዱ እንደዚህ የሆነ attract ያደርጋል ያለ ልጅ እና ድንብላል እንዲህ አለች፣ ከት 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 መጀመሪያ የግድ ለማንበብ ይገፋፋል። እና እነሱ ነገሮች አሁን እኔ መንግስት በዚህ በ early childhood ላይ ከፍተኛውን ኢንቨስትመንት ማድረግ ያለበት እዚህ ላይ ነው፣ ዩኒቨርሲቲዎች ላይ አይደለም። ምክንያቱም አየነው ገለባ ሆነ እኮ መሰረት ስለሌለው ማለት ነው። እና እዚህ ላይ ነው በጣም መስራት ያለበት መንግስት ማለት ወጪ ካወጣ እዚህ ላይ ነው ማውጣት ያለበት። የነገዋን ኢትዮጵያ successful ማየት ከፈለገ እዚህ ላይ ነው ማውጣት ያለበት። የሚወጡት መጽሐፎች የሚታተሙት ሴንሰር መደረግ አለባቸው በጠቅላላ። እና በጣም የሚያሳዝን ነው። በቃ አንዳንዱ አሁን እሱ ስላለው እኔ ደግሜ ፕሮፌሰር ስላለው አላነሳውም። እና እንደነዛ አይነት ነገሮች አሁን ለምሳሌ በየቋንቋቸው ልጆች በሁለት በሶስት ቋንቋ ቢሰጣቸው በዚህ በአማርኛ እንደዚህ ይላል፣ ይሄ ኦሮሞኛው እንደዚህ ለማለት ነው እያሉም ሊያነቡ ይችላሉ። እና ስለዚህ እነዚህ flyer ኦች ቢዘጋጁ በመንግስት ደረጃ በትምህርት ቤት ደረጃ ማለት ነው በጀት ኖሮት። እና ሌላው ነገር ምንድነው እንትን ያልኩት ያየሁት ነገር ምንድነው ይሄ በቃ authentic አይደሉም ያልኩት ነገር ማለት ነው። እና ከ environment ኣቸው የወጣ ነው።
ለምሳሌ እዚህ ምንድነው ስለ እዚህ ያለ ታሪክ አለ። ለምሳሌ በዚህ area ማለት ነው። እዚህ በጣም የታወቁ ሰዎች አሉ። የታወቀ አሁን ለምሳሌ አሞራ ገደል አለ። ስለ አሞራ ገደል ቢያወራለት አሞራ ገደል ጋር አያይዞ የሆነ ታሪክ ቢጽፍ interested ሆኖ ያነበዋል ያንን። ወይም ደግሞ ይሄ ጠቅላላ የሆነ ማለት ነው፣ ጠቅላላ ለሁሉም ሰው የሚሆን፣ ለምሳሌ ከበደ ሚካኤል የሚጽፏቸው የነበረ ለማ በገበያ፣ ለምሳሌ እኔ ለማ በገበያ ስንተኛ ክፍል እንዳነበብኩ አላውቅም፣ ግን በጣም interesting ነበረ እና ቀጥሎ ምን ይሆናል፣ ለማ በገበያ፣ ለማ በትምህርት ቤት፣ ለማ በእንደዚህ እና ለማና ዘመዶቹ ከዛ ይቀጥላል እና curious እየሆንክ ነው። ይሄ authentic ነው። እንደገና ደግሞ እንትና ቂሎ ማሞ፣ ቂሎ ማሞ እየሳቅን እኮ ነው የምናነበው የነበረ። እና እንደነዛ አይነት ለልጆቹ ዝምድና ያላቸው መሆን አለባቸው መጽሐፎቹ። ቀጥታ imported ናቸው። ይሄ የሌላ የውጭ idea አምጥተው እንደ ስልጣኔ ተቆጥሮ አሁን አገር እያጠፋ ያለው እሱ ነው። እና እኔ ባየሁት አዎ፣ እና የሀገር አገር በቀል የሆነ culture፣ አሁን እንደውም ቫይጋትስኪ የሚባለው theorist ምንድን ነው የሚለው?
ጥናቶቹ የሚያሳዩት እነዚህ ነው።
የትምህርት ዋናው አላማው እንትንን ባህልን ለትውልድ ማሸጋገር ነው ነው የሚለው። ባህልን ለትውልድ ማሸጋገር ነው እና እያወቁ ማለት እና ከአካባቢያቸው ነው። ቅድም እንዳልኩት 50% ኡን environment ኡ ነው የሚጫወተው።
ምናልባት የኔ ጥናት አንድ ውስን ቦታ ላይ ስለሚሆን ሌሎች የተሳተፍኩባቸውን ጥናቶች ልንገር። በዚህ early grade reading assessment ይባላል እና ልጆች አራተኛ ክፍል ደርሰው እንግዲህ በአፍ መፍቻ ቋንቋቸው ነው የንባብ ክህሎታቸው የተለካውና ከሰባት ቋንቋ በላይ ነው። እንግዲህ በአፍ መፍቻ ቋንቋቸው ልጆች አራተኛ ክፍል ደርሰው ማንበብ አይደለም ከዛ ውስጥ አንዱን ፊደል ለይተው አያውቁም። ቁጥሩ አስደንጋጭ ስለሆነ ቁጥሩ ለጊዜው እንተው፣ በሀገር ደረጃ ነው አሁን ስታየው። ስለዚህ ምንድን ነው እያልን ያለ ነው እንግዲህ እነዚህ ትምህርት ቤቶች ተስፋፍተዋል። የቅድመ መደበኛ ትምህርት ቤት በመሰረቱ እንግዲህ እንደ ባለሙያ እኛም የምንለው ምንድን ነው፣ ንባብ አንዱ ክፍል ነው እንጂ የዚህ የቅድመ መደበኛ ትምህርት ዓላማው የልጆችን ሁለንተናዊ እድገት ነው የምንለው። ከቋንቋ ባሻገር በአካል፣ በአእምሮ፣ በስነ ምግባር እያልን ብዙ የምንዘረዝራቸው ነገሮች አሉ። ስለዚህ እነዚህን ሁሉ ያማከለ መሆን አለበት ነው። አሁን በገጠርም በከተማም OCLAS እንለዋለን፣ child to child የምንለው አለ፣ accelerated school readiness የምንለው አለ፣ formal KG አለ። እነዚህ ሁሉ ተሰባስበው እየተሰጠ ነው። ግን ልጆች እዛ አራተኛ ክፍል ደርሰው እንግዲህ በአፍ መፍቻ ቋንቋቸው የተዘጋጀውን ንባብ አያነቡም። ይሄ ምን ማለት ነው የሚያሳየን ነገር አለ። ቅድም እነ ዶክተር የሚያነሱት አለ። ዩኒቨርሲቲ ላይ ደግሞ እንደዚሁ ይገጥመሃል። ስለዚህ ምን እየሰራን ነው ታች ያለው የሚለው ጥናቶቹ የሚያሳዩት አሁን ያለንበት ሁኔታ ትንሽ ያስደነግጣል ማለት ነው። ልጆቹ ይሄ ሁሉ እንግዲህ ቅድም ዶክተር አበባየው እንዳለው ተደራሽነት ላይ ብዙ ሰርተናል። ጥራት ላይ ብዙ የሚቀረን ነገሮች አሉ። የፍትሐዊነት ጉዳይ እነዚህ ጥያቄዎች አሉ። ጥራት እንግዲህ አንዱ እንግዲህ መለኪያው በዚህ ነው። የልጆቹ እዚህ ደረጃ ላይ ደርሰው ማንበብ መጻፍ ካልቻሉ ምንድን ነው የሚለው ነው። ስለዚህ አንድ ልጅ ዝም ብለህ ብታስበው አራተኛ ክፍል ከደረሰ ቢያንስ የቤተሰቡን የመጣውን እንኳን bill ማንበብ አለበት ማለት ነው። የማብራት bill ወይ የውሃ ቢደርስ እንኳን ምንድን ነው የሚለው ቢባል ይሄን እንኳን መናገር አይችሉም ማለት ነው። ስለዚህ ከታች ጀምሮ ቅድም እንዳልኩት እስከ ከፍተኛ ትምህርት ተቋማት ድረስ ያለው ነገር የማንበብ ክህሎታችን ከባህልም ከልምዱም እና ከአሰራራችን ሲታይ ትልቅ ክፍተቶች ያሳያሉ። ስለዚህ ቅድም እንዳልኩ በተለይ በዚህ በ early grade reading assessment የሚያሳየው ጥናት፣ ሀገራዊ ጥናት፣ ልጆች አሁንም ማንበብ ያልቻሉበት ሁኔታ ነው። ማንበብ ሳይሆን ደግሞ ቅድም እንዳልኩ ከንባብ ውስጥ እንኳን ፊደል ለይተው እንኳን ይቺ ምንድናት ሲባሉ መለየት ያልቻሉበት ሁኔታ ነው ያለው። ስለዚህ ታች ላይ አልሰራንም ነው። ታች ላይ መሰራቱ የግድ ነው። ይሄ ያለንበትን ስቱዲዮ ብታስበው 30 ፎቅ ልትገነባበት አትችልም። መሰረቱ ይወስነዋል። ምን መሸከም ይችላል ተብሎ already predetermined ነው። ልክ እንደዛ ሁሉ አሁን ህፃናቶቹንም ስናስብ እኛ ታች ላይ የሰራ ነው። ቅድም ወይዘሮ አበበችም እንዳለችው 85% እንኳን የአእምሯቸው ክፍል ዳብሮ ይጨርሳል የምንለው ከ5 ዓመትና ከ5 ዓመት በታች ላይ ባለው በሰራ ነው። ስለዚህ አሁን የምንለውን ነገሮች ክፍተቶቹን ያመጣው ታች ስላልሰራን ነው። ስለዚህ ምንም አጠያያቂ የለውም። መሀል ላይ ብንሰራ ውጤታማ ነው። ስለዚህ መመለስ ያለብን አሁንም መሰረቱ ላይ መነሻው ላይ ነው። ስለዚህ እዚህ ህንፃ ላይ ስንት ልጨምር ስትል መሰረቱ ነው የሚወስን። ስለዚህ ልጆቹ ዩኒቨርሲቲ ላይ ደርሰው እንደዚህ ሆኑ፣ አራተኛ ክፍል ደርሰው እንደዚህ ሆኑ የምንለው ታች ስላልሰራን ነው። እና ጥናቶቹ የሚያሳዩት ትልቅ ክፍተቶች አሉ።
ጥናት ላይ ምናልባት በእናንተ ዘርፍ ወደ ትምህርት ቤቶችን አናጽራችሁ በተለይ አጸደ ሕፃናት ላይ የእምነት ተቋማት በተለይ ቄስ ትምህርት ቤት ያለውን ነገር finding ካለ፣ ጥናት እዛ ላይ ካለ ቢያነሱልኝና ወደ መፍትሄው እንመጣለን።
በጣም ጥሩ ጥሩ ነጥብ ነው የተነሳው። ያለውን ክፍተት ፍንትው አድርጎ የሚያሳዩ ነገሮችን ያሉት ግን እንደው ጸለምተኛ እንዳንመስል ምንም ጅማሬዎች ምንም ጥረት የለም ማለታችን አይደለም። ከሚገባን አንጻር አልሄድንበትም ነው። በዚህ በቅድመ መደበኛም ለሕፃናት የሚሰሩ መጽሐፍትም ያው ከእውቀት ማነስ ነው እንጂ ቢያንስ ሞክረዋል፣ ሙከራዎች አሉ። ግን ያው ባለሙያ በዘርፉ እውቀት በቂ ባለመኖሩ ምክንያት የሚታዩ ክፍተቶች ተፈጠሩና ሌሎችም አካባቢዎች የተጠቀሱት ሌሎችም area ዎችም ላይ ሙከራዎች አሉ፣ ግን በቂ አይደለም። በጣም በጣም አሳሳቢ ነው። እና ቅድም ቢኒያም የጠቀሰው የዚህ ጥናቶችን ስላልከኝ ነው። መጀመሪያ ፕሮጀክቱንም ከማሰባችን በፊት በሀገር አቀፍ ደረጃ የተደረጉ ጥናቶች አሉ። በግለሰቦች በተቋማት የተደረጉ ብዙ ጥናቶች አሉ። እና ይህንን ጥናት okay የትምህርት ጥናቱ እንዲህ የሆነ ነው፣ እንዲህ የሆነ ነው፣ እንዲህ የሆነ ነው እየተጠና shelf እየያዘ ነው። በአብዛኛው ይጠናል፣ ጥናት ይታተማል፣ shelf ላይ ይቀመጣል። ይጠናል፣ ጥናት ይታተማል፣ shelf ላይ ይቀመጣል። ለምሳሌ አሁን ይሄ ትምህርት ሚኒስቴር ከዩኤስአይዲ ጋር በመተባበር በጣም ሰፊ ጥናት ነው የተደረገው። የመጀመሪያዎቹ የትምህርት እርከኖች ላይ ያለውን የንባብ ክህሎት ነው እና ያ shocking ነው፣ አስደንጋጭ ነው። እና ምንድን ነው okay አጠናን፣ አወቅን፣ so what፣ ከዛ በኋላ እንዴት ወዴት እንሂድ የሚለውን እና ሌሎችንም ጥናቶች አይተን እጃችን ላይ ያሉ ተማሪዎችን አይተን የሚመጡልንን ዩኒቨርሲቲ አይተን ይሄ ነገር ዝም ብለን ቁጭ ብለን like sit back and relax ከዛ መውቀስ፣ እንትና እንዲህ አላረገም፣ መንግስት እንዲህ አላረገም፣ morally right ነው ወይ ማለት morally ትክክል ነው ወይ? ምንድን ነው አንድ ጠጠር ጥለሃል ወይ አንተ? ስለዚህ ምን ማድረግ እንችላለን? እንደው አንድ ጠጠር ለማዋጣት ችግሩን ለመፍታት ምን ማድረግ እንችላለን የሚለውን አስበን የመጣ ነው።